በመከላከያ ሰራዊት በየደረጃው እየተደረገ የነበረው ውይይት ማጠቃለያ ዛሬ በጠቅላይ ሚኒስትር ጽሕፈት ቤት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከክፍለ ጦር አዛዦች በላይ ያሉ ከፍተኛ ወታደራዊ አመራሮች ጋር ባደረጉት ውይይት ተጠናቀቀ። ጠቅላይ ሚኒስትሩ በውይይቱ ወቅት ባደረጉት ንግግር መከላከያ ሰራዊትን በሁሉም መስክ ብቁ ለማድረግና የተጀመረውን ጥረት በከፍተኛ ግለት እንደሚቀጥል ተናግረዋል። ከለውጡ ጊዜ ጀምሮ ሲካሄድ የነበረው ዘርፉን ዘመናዊ፣ ብቁና ውጤታማ ለማድረግ የሚከናወነው ጥረት አካል ሲሆን በቅርቡ በውስን ወታደሮች የተከሰተው ከወታደራዊ ዲሲፕሊን ያፈነገጠ ድርጊት እንደ መነሻም ተወስዷል። ጠቅላይ ሚኒስትሩ በዛሬው ገለጻቸው በዋነኝነት በመከላከያ አመራር ልቀት ላይ ያተኮሩ ሲሆን በተለይም የመከላከያ ልቀትን ለማረጋገጥ የሚያስችሉ የአመራር ክህሎቶችን፣ የግዳጅ አፈጻጸም ሂደት ላይ ኃይልና ስልጣንን በተገቢው መጠን አግባብና ሁኔታ በመጠቀም ቅቡልነት ማግኘት የሚቻልበት መንገድ ላይ ውይይት አድርገዋል። መከላከያ ሰራዊት በአንድ ሀገር የሚኖር ብቸኛው የታወቀ አካል በመሆኑ ይህን ኃላፊነት በሕገ መንግስታዊ መልኩ በመወጣት እጅግ አስፈላጊ ከሆኑ ጉዳዮች አንዱ ነው ብለዋል። በሕገ መንግስቱ አንቀጽ 87 ህዝባር 4 መሰረት መከላከያ በማናቸውም ጊዜ ለሕገ መንግስቱ ተገዢ ይሆናል በሚል በተለየ አጽንኦት መከላከያን ከሕገ መንግስቱ ስርዓት ጠባቂነት ተገዢ ጋር አቆራኝተውታል ያሉት የጦር ኃይሎች ጠቅላይ አዛዥ አገሪቱ መከላከያ ሰራዊት ላይ የምታፈሰው በጀትና የምትሰጠው ትኩረትም ይህን ቃል ኪዳን መሰረት ያደረገ ነው። ሕገ መንግስት በሰጠው ስልጣን መሰረት ለግዳጅ ሲሰማራ በታጠቀው መሳሪያ ምክንያት ኃይል ቢኖረውም እርምጃው ቅቡልነትን በሚያረጋግጥ መልኩ በከፍተኛ ጥንቃቄ የሕግ ተገዥነትና የሕዝብ ተቆርቋሪነት ስሜት ማከናወን እንዳለበት አጽንኦት ሰጥተው ገልጸዋል። ይህን ለማረጋገጥ ያሉ የግዳጅ አፈጻጸም መመሪያዎች እንደሚከለሱና በግዳጅ አፈጻጸም መመሪያው መሰረት ጥብቅ የእዝና ቁጥጥር ስራ በማስፈን መስራት አስፈላጊ መሆኑንም ተናግረዋል። ጠቅላይ ሚኒስትሩ በገለጻቸው ላይ መከላከያ ኃይል አለኝ ብሎ እርምጃ የሚወስድ ቢሆንም ሕገ መንግስታዊ ስርዓቱን ለመጠበቅ ግን በሰጠው ስልጣን ልክ በጥብቅ የግዳጅ አፈጻጸም መመሪያ የተቃኘ ሰላም ወዳድ የሆኑ ኢትዮጵያውያን ይሁንታ የሚሰጡት ተግባራዊ መፍትሄ መስጠት አስፈላጊ መሆኑንም ገልጸዋል። በህጋዊ ማዕቀፍ ረገድ የመከላከያ ሰራዊት መቋቋሚያ አዋጅ የባህር ኃይል አደረጃጀትን አካቶ እንዲሁም ወደፊት የሳይበርና የህዋ ወይንም የ space ምህዳሮችን ለማካተት በሚያስችል መልኩ ተሻሽሏል። በዚህም ዘመናዊ አውደ ውጊያ በሚጠይቃቸው አምስቱ ምህዳሮች የምድር፣ አየር፣ ባህር፣ ሳይበር እና ህዋ ዝግጁ የሆነ መከላከያ ሰራዊት የመገንባት ሂደት ተጀምሯል። የአሰራር መመሪያዎች እንዲዳብሩና ዘመናዊ ሰራዊት ሊኖረው በሚገባው ደረጃ እንዲሆኑ ከፍተኛ ጥረትም ተደርጓል። የሀገሪቱ አቅም በፈቀደ መጠን ቴክኖሎጂን የሚታጠቅ፣ በራሱ አቅም መጠገን፣ ማሳደግ ብሎም መፍጠር የሚችል እንዲሆን በርካታ የአቅም ግንባታ ስራዎች እየተሰሩ ሲሆን መከላከያ ከቴክኖሎጂ ጋር ቁርኝነት ያለውና እንደ ሌሎቹ ሀገራት ከራሱም አልፎ ለሌሎች ዘርፎች ምንጭ መሆን የሚችል የቴክኖሎጂ ማዕከል እንዲሆን እየተሰራ ይገኛል። መከላከያ ሰራዊታችን በሁሉም ደረጃዎች በሕገ መንግስቱ እንደተቀመጠው የሁሉንም ብሔር ብሔረሰቦች ተዋጽኦ የጠበቀ ለማድረግ በርካታ ተግባራት እየተከናወኑ ይገኛሉ። በአደረጃጀት በኩልም ከዚህ በፊት የነበረው አደረጃጀት በርካታ ማነቆዎች የነበሩት የሲቪልና መከላከያ ቅንብርን በሚገባው ደረጃ ያላካተተ በመሆኑ ሰፊ ጥናት ተደርጎ አዲስ አደረጃጀት ጸድቋል። የፋይናንስ አጠቃቀምና አወጣት ስርዓት ዘርፉ የሚጠብቀው ሚስጥራዊነትን እንደተጠበቀ ሆኖ በግልጽ መመሪያዎች እንዲመራ የሚያስችል አሰራር ተዘርግቷል። ከዚህም በተጨማሪ መከላከያ በዘመናዊ ትጥቅ እንዲደራጅና ግዳጅ የመፈጸም ብቃቱ ከፍተኛ እንዲሆን የሚያስችሉ የተጠኑ ስራዎች እየተከናወኑ ይገኛሉ። በተያያዘ ዜና ጠቅላይ ሚኒስትሩ ይህንን መግለጫ ከሰጡ በኋላ ነገ ለሚገቡት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አቀባበል ለማድረግ ከነባለቤታቸው ወደ ጎንደር አምርተዋል።